ፍቅር የሚባል ነገር በጣም ሰፊ ሀሳብ ነው።
ፍቅር መግለጽ የሚችሉ ልጆች፣ ሁሌ እወድሻለሁ የሚሉ።
ብዙ challenge አይታለች፣ ግን ይሄንን አጋጣሚ ስትነግረን እኔ አይረሳኝም። ማለት እሷ ጋር ያለው ስሜት ይጋባል።
ቲቪ ውስጥ እስከ መግባት ነው የደረሱት። በቃ ደስታቸውን መቆጣጠር አቅቷቸው ቤት ውስጥ ደስ ደስ እንዲል ቡና አቀራርበው አፍልተው ዱዓ እያደረጉ ነበር።
እኔ እንደውም ተደብቄ ነበር፣ በቃ እነሱ እንዳይፎግሩኝ ምናምን በቃ አረማ ያኩ አልፎ እኔ ከዛ በኋላ ስንት ነገር ገጥሞኝ ስንት ነገር ሆኜ ምናምን ነው የምላት።
ማማ ኳስ ይወዳሉ?
አዎ፣ ኳስ ትወዳለች። ይሄድ ነው እና
ምጧ ሲመጣ ለማንም ሳትናገር።
ሐኪሞቹ በቃ እስከ መናዘዝ ሁሉ ደርሼ ነበር። በቃ ከሞትኩኝ በቃ አፉታዬን አድርሱልኝ።
በጣም ብዙ ሰዎች የምንቸገረው ነገር ስለሆነ።
እሺ ጋዜጠኛ ትለኛለች። እኔን እንትን የምትልበት መንገድ ነው። አሁን ቀዝቃዛው ወላፈን ሲባል ሰምተሻል አይደል? ደስ የሚልም ነገር አለው፣ ስቃይም አለው። አንዳንዴ ስትናደድ ደግሞ የምትቆጣው ነገር፣ እኔ ደግሞ እሷን ምለምነው ኧረማ ተይ በአላህ ምናምን እያልኩ።
የሁለታችሁ በጣም ይለያል ነው የሚባለው።
ኧረ በጣም አሁንም አለ ያ ስሜት፣ በጣም ትናፍቀኛለች። በዛ ስሜት ውስጥ በዛ ሂደት ውስጥ ሳስብ የነበረው እማ ለካ እንዲህ ተጨንቃ ነው ለካ እኔን የወለደችኝ። እማ በጣም ነው የምወድሽ፣ አላህ ይጠብቅሽ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እናትነት ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። እንግዲህ ዛሬም እንደተለመደው እንግዳ ይዤላችሁ ቀርቤያለሁኝ። ሀሳብ አስተያየታችሁን በተለያዩ የነጃሺ አማራጮች እንድታደርሱን ከወዲሁ በአክብሮት እንጠይቃለን። እንግዳይን ተዋውቀን እንመለስ። በዙሪያው ያሉ የቅርብ ሰዎቹ ለእናቱ ባለው ፍቅር የተነሳ ስለ እናቱ አውርቶ አይጠግብም ይሉለታል። ትውልድና እድገቱ በመዲናችን አዲስ አበባ ከተማ ነው። የበርካታ ስፖርተኞች መፍለቂያ በሆነችው ኮልፌ ላይ ያደገው የዛሬው እንግዳችን የልጅነት ህልሙ ኳስ ተጫዋች መሆን እንደነበር አብሮ አደጎቹ ይናገራሉ። ከስፖርቱ ይልቅ ትምህርቱን አስበልጦ ከአዲስ አበባ ዩኒቨርሲቲ በጋዜጠኝነት ተመርቋል። ላለፉት 7 ዓመታት በተለያዩ የሚዲያ ተቋማት በጋዜጠኝነት እያገለገለ ይገኛል። የጋዜጠኝነትን ሀሁ ወጣቶች ላይ ትኩረት ያደረጉ በርካታ ፕሮግራሞችን በአፍሪካ ቲቪና ጄሉ ቲቪ ላይ በማዘጋጀት ጅማሮን ያደረገ ሲሆን በስፖርት ጋዜጠኝነትም አሳልፏል። በአህዱ ሬዲዮ የተለያዩ ፕሮግራሞችን በማዘጋጀት ቆይታ አድርጎ በአሁኑ ሰዓት ደግሞ በኢትዮጵያ ቴሌቪዥን ዜና አንባቢና ሪፖርተር ሆኖ እየሰራ ይገኛል። ሩቅ አላሚው ወጣቱ ጋዜጠኛ በሙያው የራሱን አሻራ የማሳረፍ ህልም እንዳለው ሲናገር ይደመጣል። በተለያዩ አጋጣሚዎች እናቱ ስለዋለችለት ውለታ ሲናገር የሚደመጠው የዛሬው እንግዳዬ ወጣቱ ጋዜጠኛ አሚር ጌቱ ሲሆን አሚር ለመላ ቤተሰቦቹ ልዩ ፍቅር ያለው ባለትዳርና የአንድ ልጅ አባት ነው። እንግዲህ እንግዳችንን ተዋውቀን ተመልሰናል። አሙ እንኳን ደህና መጣክ።
እንኳን ደህና ቆየሽኝ። አዩ።
ዛሬ እንግዲህ በዚህ ቴሌቪዥን መስኮት ብቅ ያልከው እንደ ሌላ ጊዜ ዜና ልትዘግብ አሊያም ደግሞ ሰዎች ጋር የሚደርስ ጠንካራ መልእክት ያላቸው ታሪኮችን ልትነግረን ወይም ደግሞ እንግዳ ልታቀርብ interview ልታደርግ አይደለም አይደለ? ዛሬ የተገናኘነው ምድር ላይ ስላለ እውነተኛ ፍቅር፣ እውነተኛ መተሳሰብ፣ ላይፈታ ስለተሳሰረ ትልቅ ነገር ስለ እናትነት ልናወራ ነው።
በጣም ደስ ይለኛል። ያው መታደል ነው ስለ እናትነት ማውራት፣ ተፈጥሮን የምናስተነትንበት፣ እዚህ ምድር ላይ ደግሞ አሉ ከተባሉ ትልቅ ስጦታዎች መካከል እናቶቻችን ናቸውና ስለዚህ ጉዳይ ራሱ ለማውራት ስለጋበዝሽኝ በጣም አመሰግናለሁ። ያው አብረን ነው የምንሰራው፣ ጓደኛሞች ነን። በሙያም ብዙ ጊዜ አብረን ቆይተናል። እንኳን ደህና መጣህ ስትይኝ ቅድም ያው formal ለመሆን ነው እንኳን ደህና ቆየሽኝ ያልኩሽ እንጂ ብዙ ጊዜ አብረን ነው የምናሳልፈውና ስለጋበዝሽኝ ነጃሽ ቲቪንም አንቺንም ፕሮግራምሽንም ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው አሚር። እንግዲህ እንዳልከው ስለ እናትነት በተለያዩ ጊዜዎች አብረንም እንደ መስራታችን የተለያዩ ሀሳቦችንም እያነሳን እንደ መወያየታችን ስለ እናት በተለያየ ጊዜ ታወራኛለህ፣ ስለ ቤተሰቦቻችንም ስለ ጓደኞቻችንም ስለምናወራ ጭምር ማለት ነው። እስኪ ዛሬ ግን ከዛ በፊት እናትነትን እንደው በጠቅላላው ሰዎች በተለያየ መልኩ አይደለም የሚገልጹት። አንተ እንዴት ነው የምትገልጸው? እናትነት ለአንተ ምንድን ነው?
ያው ሀሳቡ በጣም ሰፊ ነው።
እናትን ስናስብ ብዙ ሰዎች በተለያየ መንገድ ይገልጿታል እናትን። አንዳንዶች ከሀገር ጋር የሚያያይዟት አሉ። አንዳንዱ ደግሞ የማይገኝ ለመግለጽ የሚከብድ ስሜት አለ አይደል? አሁን ለምሳሌ የፍቅር ስሜት በጣም ጥልቅ ነው። እዝነት የሚባል ነገር በጣም ሀሳቡ ሰፊ ነው እና ከዛ ከዛ አንጻር አያይዘውም የሚገልጹ አሉ። እና እንግዲህ ያው በሙያ አጋጣሚ እኛ ሚዲያ ውስጥ ነው የምንሰራው። ይህን ሀሳብ በተለያየ መንገድ እናነሳዋለን። እንግዲህ ሀገርን ስናስብ፣ የሀገር ጉዳዮችን ስንሰራ ሀገርን ከእናት ጋር አያይዘው ሀሳብ የሚያነሱ አሉ። በተለያዩ አጋጣሚዎች አሁን ደግሞ በጓደኝነትም አሁን ከአንቺ ጋርም ከሌሎች የሙያ አጋሮቼም በእኛ ሰርክል ካሉ ሰዎች ጋር ስለ እናታችን ሳናወራ የምናልፍበት ቀን የለም አይደል? እና እናቶቻችንን እያሰብን የምናስባቸው የምንገልጽበት መንገድ አለ እናትነትን። እና ሀሳቡ ሰፊ ቢሆንም እንግዲህ እኔ ባለኝ እይታ እናትነት ተፈጥሮ የሚገለጥበት አንዱ መንገድ ነው። በእናት ውስጥ ተፈጥሮ ይገለጣል። እንግዲህ ተፈጥሮን ስናስብ ሀሳቡ ሰፊ ነው። እንግዲህ አላህ ይህን ምድር ፈጥሯል። መሬቱ አለ፣ ሰማይ አለ፣ ከዋክብት አሉ፣ ያየናቸው የአላህ ፍጥረቶች አሉ፣ ያልደረስንበትም ደግሞ አለ እና ተፈጥሮ ከሚገለጥበት መንገድ አንዱ እና ደግሞ ተፈጥሮ ከሰጠችን ትልቅ ስጦታዎች መካከል አንዱ እናትነት ነው፣ እናት መሆን ነው። እና ሀሳቡ በጣም ጥልቅ ነው። ከተፈጥሮ አንጻር ካየነው እንግዲህ አንዳንድ ጊዜ እኮ በዱንያ ጭንቀት ውስጥ ሆነን ከአላህ ጋር ያለን ትስስር ማጠናከር ስንፈልግ ተፈኩር ውስጥ እንድንገባ እንመከራለን አይደለ? እንድናስተነትን፣ የአላህን ፍጥረቶች እንድናስተነትን፣ ይሄንን መሬት ምድርን የሰራበት መንገድ እንዴት ሰማዩን እንዴት አድርጎ እንዳቆመው እንድናስተነትን እንግዲህ ሼኾቻችን ለአላህ ደግሞ ቅርብ የሆኑ ሰዎች ይመክሩናል። እና ከዛ ውስጥ አላህ እንዴት ምድርን አስገርሞ እንደሰራት የአላህን ደግሞ ተአምራት ከምናስተነትንባቸው መንገዶች አንዱ እናት መሆን ነው። እና ከተፈጥሮ ጋር አያይዘን እናትን በተፈጥሮ መልክ ልንገልጻት እንችላለን። ከስሜት አንጻር ደግሞ አሁን እኔ ፍቅር የሚባል ነገር በጣም ሰፊ ሀሳብ ነው። የሰው ልጅ እንግዲህ እኛ ስንወለድ ትላንት በጣም ትንሽ ትንሽ ፈሳሽ የነበር እንግዲህ ሁሉም የሰው ልጅ ትላንት ከምንም ተገኝቶ ነው አሁን እንግዲህ እጅ እግር አለን፣ ማስተንተን እንችላለን፣ አእምሮ አለን፣ ብዙ ነገር አላህ ይሰጠናል። በዛ ሂደት ውስጥ ትላንት ምንም ያልነበረን ሰዎች አሁን የዛሬ ማንነታችንን እንድንይዝ እንግዲህ በእናቶቻችን እንትን ውስጥ ነው የምናልፈው እና ሆድ ውስጥ ሆነን ከዛ ስንወለድ ከዛ ደግሞ ልክ ዱንያ ላይ ስንመጣ በልጅና በእናት መካከል በተፈጥሮ መንገድ የሚፈጠር ቦንድ አለ። ያ የፍቅር ቦንድ አሁን ለምሳሌ አንድ ህፃን እኮ 2 ወር፣ 3 ወር፣ 4 ወር በጣም ትንሽ ህፃን ልጅ፣ በወራት እድሜ ውስጥ ያለ ህፃን ልጅ እንግዲህ ምንም ነገር አያውቁም ህፃናት አይደለ? ግን እናቶቻቸው ከጎናቸው ሲሆኑ ወይም ደግሞ ይሄ
የቤተሰብ አባል
አጠገባቸው ሰው የሚያካብባቸው ሰው ሲፈልጉ መጀመሪያ እንደውም እናቶቻቸውን በጠረን ያውቃሉ ይባላል እና እናቶቻቸውን ነው የሚፈልጉት። ይሄ በእናትና በልጅ መካከል ከውልደት እስኪያድጉ ባለው ጊዜ ሂደት ውስጥ የሚፈጠር ተፈጥሯዊ የሆነ ቦንድ ነው። ያ ደግሞ ፍቅር ነው እና በዛ መንገድ እንግዲህ አድገንም ትልቅ ሆነንም እናቶቻችንን ስናስብ መጀመሪያ የእናቶቻችን ፍቅር ነው የሚገለጽልን። ከዛ ደግሞ እዝነት የሚባል ነገር አለ፣ ማንም ጋር የማታገኙ። አንድ እናት ልጇ የፈለገ ምንም አይነት ሰው ይሁን በማንኛውም ማንነቱ ባላት አላህ በሰጣት ያልተገደበ የእዝነት ስሜት ከሱ ጎን ነው መሆን የምትፈልገው እና ያ ስሜት አለ ሁላችንም ጋር ላናገኝ የምንችለው ማለት ነው፣ እንደ ሰው ማለት ነው። ያው ደግሞ አላህ የሁሉም እንግዲህ ከእናት በላይ አዛኝ ነው የሚባለው አይደል? አላህ ከዛ ደግሞ አሽረፈል ኸልቅ አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የእሳቸው ትልቁ እዝነት አለ። ከዛ ደግሞ ቀጥሎ እናቶቻችን ጋር ያለው ያ የእዝነት ስሜት አለና እንግዲህ በተፈጥሮና በስሜት እናቶቻችን ይገለጻሉ ብዬ አስባለሁ። እንግዲህ ስለ እናትነት ሳስብ ይሄ ነው የሚሰማኝ።
ቆንጆ ነው ያብራራኸው። ማሚን ማን ብለህ ነው የምትጠራቸው?
እንግዲህ እማን ቤት ውስጥ እኔና እሷ የምንግባባበት ዳኪ እላታለሁ። እናቴ ጉራጌ አካባቢ ነው ተወልዳ ያደገችው። ዳኪ ማለት ሆዴ ማለት ነው። አባቴ ያው ከእማ ጋር ቤት ውስጥ የሚጠራት ዳኪ እያለ ነው። ያው ካደኩ በኋላ ትርጉሙን ጠይቄ የደረስኩበት ሆዴ እንደማለት ነው። ታውቃለች። በቃ ዳኪ ስላት እማን እሷ እኔና እሷ የምንግባባበት እንትን ነው። እኛ ቤት ማንም እንደዛ ብሎ የሚጠራት የለም። እኔ ራሴን ካወቅኩ በኋላ እናቴን ዳኪ ብዬ ነው የምጠራት፣ ያው ሆዴ እንደማለት ነው። ብዙ ቦታ ላይ ግን ከቤት ውጪ ባለው አጋጣሚ ስንገናኝ ያው እማ ብዬ ነው የምጠራት። እኔና እሷ የምንግባባው ግን በዳኪ ነው።
ደስ የሚል ስያሜ ነው። በጣም unique ነው። ሰምቼው አላውቅም እንደዚህ። እስኪ አሁን ደግሞ መጀመሪያ ላይ ያብራራካት ወይም ደግሞ ያብራራከው እናትነት አለ አይደለም? ወደ አንተ እንውሰደውና ያንተ የተፈጥሮ እናትክ እንዴት ነው የምገልጻቸው? አስተዳደግክ ላይ ከልጅነት ጋርም ከእሳቸው ጋርም በተገናኘ ያለህ ግንኙነት ምን ይመስላል የሚለውን መስማት እንፈልጋለን። ከዛ በፊት ግን አንድ ቪዲዮ እኔ ፈቃደኛ ከሆንክ።
እሺ፣ ደስ ይለኛል።
አሚር እኔ በልጅነቱ ምንም አያስቸግረኝም። ጎበዝ ልጅ ነበረ። በትምህርቱም በምኑም ትእዛዝ ሳዘው በደንብ ይታዘዛል፣ እሺ ይላል። ምንም አስቸግሮኝ አላውቅም። ተቸግሬም እሱ በወለድኩት ሰዓት በምጥም ይሁን በምንም ይሁን አልተቸገርኩም። ችግር ምንም አላጋጠመኝም። ሳሳድገውም በትእዛዝም ቢሆን ቆንጆ ልጅ ነበር። ምንም ነገር አያስቸግረኝም። እኔ በሊፍት ነው የተገላገልኩት። በሊፍት ስወጣ እንደውም ጭንቅላቱ መጥቶ ነው አልጋ ላይ ሲያወጡኝ የተገላገልኩት። ምጥም አላስቸገረኝም። ትንሽ የተቸገርኩት የተገረዘ ሰዓት ታመመብኝ። በጣም ተቸገርኩና መልሶ አልሐምዱሊላህ አላህ ጥሩ ሰዓት ደረሰ። ሳይታመም ዳነ። አልሐምዱሊላህ ለዚህ በቃ አልሐምዱሊላህ ረቢል ዓለሚን። ሲያድግ እኔ ዶክተር ሊሆን ፈልጌ ነበር፣ አልሆነም። ጋዜጠኝነት መረጠ። አሁንም ባለበት አላህ እንጀራውን ይክፈትለት። ደስተኛ ነኝ አልሐምዱሊላህ። እኔ የመጀመሪያ ጊዜ በጣም ደስታ ተሰማኝ። የደስታ ምልክቱ አለቀስኩኝ። አልሐምዱሊላህ እንደውም ቲቪ ላይ ልገባ ነበር። ቡና አፈላ፣ ዱዓ አረኩኝ። የተስተካከለ እንጀራ ከነ ጓደኞች አግኝ ብዬ ዱዓ አረኩለት። አልሐምዱሊላህ ረብል ዓለሚን ሽኩር። እኔ ደስታ ነው፣ ሌላ ነገር ምንም የተሰማኝ ነገር የለም። በምንም ነገር እኔ በልጆቼ ደስታ ነው እንጂ ሌላ ነገር የሚቸግርም ነገር አልሐምዱሊላህ ልጆቼ ማናቸውም አያስቸግሩኝም። አልሐምዱሊላህ። ቆንጆ ቤት፣ ቆንጆ ኑሮ ከነ ጓደኞቹ ቆንጆ ኑሮ፣ ቆንጆ ኑሮ ሰጥቶት ቆንጆ ቤት አላህ ሰጥቶት ለመኖር እኔ እሱ ነው ደስታዬ። ሐጅ ቢሄድ ሐጅ ቢያደርገኝ እኔ ደሰታለሁ። አላህ አልሐምዱሊላህ ረብል ዓለሚን ሽክር። አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሚን። ይሳካልህ ከነ ጓደኞችህን በወጣችሁበት በሰላም ግቡ። የተስተካከለ እንጀራ ብሉ። አገር ሰላም አላህ ያድርገው። አላህ እኛም ጥሩ ሰው አላህ ያድርገን። የዱዓ እናት አላህ ያድርገን። ዱዓ የሚረከቡ ልጆች አላህ ያድርጋቸው። ዱዓችን መሽኩር መቅቡል አላህ ያድርገው። በአርሽ በኩርሲ የሚገናኝ ዱዓ አላህ ያድርገው። እናንተም አላህ ያቆያችሁ። ረብል ዓለሚን በወጣችሁበት በሰላም ግቡ። ሁሉም የተስተካከለ እንጀራ ወጣት የተባለ ወጣት የተስተካከለ እንጀራ አላህ ያብላው። ኻቲማችን ያማረ አላህ ያድርገው። ኻቲማ ነቢ አላሁመ ሰሊ።
በፍጹም ያልጠበቅኩት ነገር አልጠበቅኩም እንደዚህና ከየት ነው ያገኘሻት?
አገኘኋት። ማግኘት ይቸግራል ብለህ ነው?
አልሐምዱሊላህ።
አልሐምዱሊላህ፣ አልሐምዱሊላህ።
እስኪ ማሚን እንተዋወቃት። ከዛ በፊት ተመልካቾቻችንን አፍታ ይጠብቁንና ተመልሰን ብንመጣ ይሻላል። ተመልካቾቻችን፣ እናትነት የተሰኘው ፕሮግራማችን እየተከታተላችሁ ትገኛላችሁ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ጥቂት ቆይታ እረፍት ወጥተን እንመለሳለን። መልካም ቆይታ። ውድና የተከበራችሁ ተመልካቾቻችን፣ አፍታ እረፍት ተመልሰን መጥተናል። አሁንም ከአሚር ጋር ያለንን ቆይታ የምንቀጥል ይሆናል። አብራችሁን ቆዩ። እሺ አሚር፣ ቀደም ሲል ያነሳሁልህ ጥያቄ ነበረ። ማሚን አስተዋውቀን፣ ስለ ልጅነትህ ጊዜ፣ ከእሳቸው ጋር ስላለህ ግንኙነት፣ በአጠቃላይ ስለ እናትህ ያለህን ነገር እስኪ።
እንግዲህ እማዬ መሁባ በሽር ትባላለች። የተወለደችው ወደ ጉራጌ አካባቢ ነው። በአጋጣሚ በስራ አጋጣሚ የተወለደችበት አካባቢ ሄጄ ነበር። አብሬት አካባቢ ይታወቃል። ጉራጌ አካባቢ አብሬት ይታወቃል። እና ለዛ አካባቢ ቅርብ የሆነ ቦታ ላይ ነው ተወልዳ ያደገችው። እንግዲህ ከእናቴ ጋር ረጅሙን ጊዜ ማለት በተለይ የልጅነት ጊዜ ከእናቴ ጋር ነው ቤት ውስጥ ያሳለፍኩትና የተወለደችበትን አስተዳደጓን፣ አሁን ደግሞ እንዴት ነው እዚህ ያለችበት ሁኔታን በተመለከተ ብዙ ጊዜን ከእሷ ጋር ባሳለፍኩበት ጊዜ ጠይቃት ነበር። እና እንግዲህ ረጅሙን ጊዜዋን በስራ ነው ያሳለፈችው። የኛ እናት አካባቢው ላይ በሰራተኝነቷ ነው የምትታወቀው። ቤት ውስጥ ደግሞ ከኛ ጋር ባላት የተለየ ትስስር እናውቃታለን። እንደዛ ነው የምንገልጻት። የእሷ ደግሞ የራሱ የሆኑ ኮዶች አሏት እና እንግዲህ አካባቢያችን ላይ አብዛኞቹ ሙሽሪት ብለው ነው የሚጠሯት፣ መጠሪያዋ ማለት ነው። መርካቶ አካባቢና ሰፈራችን ልኳንዳ አካባቢ ደግሞ የሚያውቋት የቤታችን የመጀመሪያ ልጅ ገነት የምትባል እህታችን አለች እና የገነት እናት በሚለው መጠሪያዋ ነው የሚያውቋት። በጣም አብዛኛው ሰዎች እንግዲህ በእሷ circle ውስጥ ያሉ ሰዎች በሰራተኝነቷ በጣም ስራ ወዳድ ነች፣ በጣም ጠንካራ ሴት ነች። ቤት ውስጥ ደግሞ እኛን በማሳደግ ሂደት ውስጥ ያሳለፈቻቸው challenge ኦች ብዙ መስዋዕትነት ከፍላ ነው እንግዲህ እኛን ያሳደገችን እና ያ መስዋዕትነቷ ደግሞ ለእኛ ያላት እዝነት በጣም የሚገርም ነው። እንዴት አድርጋ እንዳሳደገችን ማለት ከሰዎች ጋር ጥሩ ግንኙነት እንዲኖረን፣ ሰዎችን እንድናከብር፣ ከሰዎች ጋር ደግሞ ስንቀርብ በምን አይነት መንገድ ተግባብተን ጥሩ የሆነ ግንኙነት ከሰዎች ጋር እንድንመሰርት፣ ስርዓት እንዲኖረን፣ አደብ እንዲኖረን ሳትማር ተርቢያ ሳትማር ቤት ውስጥ አደብ አስይዛ ያሳደገችን እናታችን ነች እና በጣም ትልቅ ትልቅ አቅም ያላት። እንግዲህ ስለ እናቶቻችን ስናወራ አብዛኞቻችን እኮ እናቶቻችንን በተለየ መንገድ ነው የምንገልጸው እና እንደው እንዲህ just አሁን እየተጨዋወትን ስለሆነ እሷን እንዲሁ ለመግለጽ ያህል እንጂ በጣም ከባድ ነው። አሁን ከልጅነቴ እናቴን አውቄ አሁን እስካለሁበት ድረስ እንግዲህ እያንዳንዱን የእርምጃዎቼ ውስጥ የእናቴ አስተዋጽኦ አለና እኔ በጣም ነው የሚገርመኝ። በህይወቴ ውስጥ ትልቅ ቦታ ከምሰጣቸው ሰዎች መካከል እንዲሁ ልቤ ላይም ትልቅ ቦታ ካላቸው ሰዎች መካከል እናቴ ነችና እንግዲህ በህይወቴ ትልቅ ቦታ ያላት ሰው ናት። በጣም ጠንካራ ሰው ናት። በጣም ሰራተኛ ናት። በጣም ጎበዝ። እንግዲህ እኛ አሁን አንዳንድ ጊዜ እኮ በባለማስተዋል ውስጥ በልጅነት ይሄ ጨዋታ በምንፈልግበት ጊዜ ሰፈር ውስጥ የሚያውቁን ሰዎች እኔ አስታውሳለሁ አስቁመውኝ ስለ እናቴ ሲነግሩኝ ማለት እናትህ በጣም ጠንካራ ሴት ነች፣ ለእናትህ ስትል ትልቅ ቦታ ድረስላት እሺ ብለው የሚመክሩኝ ሰዎች አስታውሳለሁ። እና ያኔ ለካ እንዲህ ሲሉኝ የነበረው በቃ እናታችን እኛን ለማሳደግ የምትከፍለውን መስዋዕትነት እያስተዋሉ ነው ማለት ነው። ልጅ እያለን እኮ አይታወቀንም አይደለ? እና አሁን ላይ እንግዲህ ነገርየውን ሳስበው ለካ በጣም ትልቅ ትልቅ ሰው ነች፣ ትልቅ ሴት ነች። እና እንደውም ደንግጫለሁ ድምጿን ስሰማ ስታሰሚኝ እና ቁጭ አድርገን አንዳንድ ጊዜ እስኪ ኑ ዱዓ ላድርግላችሁ ትለናለች፣ እንዲሁ ከመሬት ተነስታ። ከዛ ቤቱ ሞቅ ሞቅ አድርገን ዱዓ ታደርግልናለች። ያለፈ ታሪኮቿን ታጫውተናለች። ከአባታችን ጋር ሲጋቡ ገጠር በነበረችበት ጊዜ ወሊሶ የሚባል አካባቢም ነበረች እና እዛ ስራ ስትሰራ ነበር። ትልቅ የሆነ ምግብ ቤት ምናምን ቤት ውስጥ ትሰራ ነበር እናታችንና እዛ በነበረችበት ጊዜ ያሳለፈችውን በወጣትነቷ በጣም early፣ በጣም በወጣትነቷ ነው ያገባችው። የእኛ አባት ሁለተኛ ባሏ ነው በነገራችን ላይ፣ ከመጀመሪያ ባለቤቷ አንድ ሴት ልጅ አላት እና ያን ጊዜ ራሱ ትነግረን ነበር። ከኛ ጋር ደግሞ ያላት ትስስር በጣም ነው የሚያስቀናው። እኔ ለቤታችን አምስተኛ ልጅ ነኝ እና ለእናቴ በጣም ነው የምቀርበው። በነገራችን ላይ እንደው ምናልባት ጋዜጠኝነት ውስጥ ከገባው በኋላ እስኪ የእናቴ ታሪክ በጣም impress ያደርገኛል እና እስኪ እንደው ዝም ብዬ የእናቴን ታሪክ ልጻፈው ምናምን ብዬ አስታውሳለሁ። አሁን እጄ ላይ የለም ያ ስልክና ከልጅነትሽ ጀምሮ እስኪ የምታስታውሻቸውን ያለፍሽበትን መንገድ ታሪክሽን አጫውሽኝ እላታለሁ እና ብዙ የሰራዋት interview ነበር በስልኬ እየቀዳው ማለት ነው። በቃ የእናንተን አባት ሳገባ፣ እናንተን ስወልድ እኮ እያለች በጣም ብዙ ታሪኮቿን ትነግረን ነበር እና በዛ ውስጥ የእሷን ጽናት፣ ምንም አይነት ፈተና ቢገጥማት እኛን ለማሳደግ፣ ለእኛ ጥላ ከለላ ለመሆን ስትል ያሳለፈቻቸውን ውጣ ውረዶች ነበር ሳይ የነበረው እና ብዙ መስዋዕትነት፣ ብዙ ጠንካራ መሆን እና ፍቅር፣ እዝነት በዛ ውስጥ ያለች ትልቅ ሴት ነች። እንግዲህ እንደዚህ ነው የምገልጻት እናታችንን።
ጥሩ፣ እንግዲህ እንዳልከው እናቶች ልጆቻቸውን በሚያሳድጉበት ሂደት ውስጥ የተለያዩ challenge ኦችን ያልፋሉ እና አንተም እየገለጽከው ነበረ፣ የተለያዩ ነገሮችን አሳልፋ ነው ያሳደገችን። ማለት ጎረቤቶችም ሲያገኙ ምናምን ጠንካራ እናት ነው ያለው ተብሎ እናንተ እንድትጀግኑ፣ እናንተ ጎበዝ እንድትሆኑ ያነሱላችሁ ነበር እና እንደው የእናቴ ያለፈችው ይሄ challenge በጣም በቃ ቢነገር ሰዎችን በዚህ መንገድ ያስተምራል ብለህ የምትለው፣ የከፈሉት መስዋዕትነት ብለህ የምትለው አንድ ነገር ብታነሳለን።
የአብዱራህማን የኔ ወንድሜ ካልተሳሳትኩኝ እሱን የወለደች ሰሞን በጣም ችግር ውስጥ እንደነበረች ትነግረናለች እና እሱን በምትወልድበት ሂደት ውስጥ እንግዲህ ያው በዛ ጊዜ ብዙም ቴክኖሎጂ አልተስፋፋም፣ ስልክም የለም። አጋጣሚ ምጥ ሲይዛት የያዛት ጊዜ ቤት ማንም አልነበረም፣ ብቻዋን ነበረች ምናምን እና እንግዲህ ሆስፒታል ለመሄድ አብሮሽ ያው ሰው ያስፈልጋል አይደል?
ያስፈልጋል።
አባታችንም በዛ ጊዜ አጠገቡ አልነበረም እና ደግሞ እኛም ገና አልተወለድንም ምናምን፣ ታላቅ እህታችንም አጋጣሚ ቤትም አልነበረችም ምናምን እና ምጥ ይዟት ሆስፒታል ለመሄድ ያደረገችው ትግል፣ ከዛ በኋላ ደግሞ እሱ ሲወለድ ያየችውን ስቃይ ስትነግረን በጣም ልብ ይነካ ነበር። እንግዲህ ያንን ጊዜ እሷ ስታስታውሰው እያለቀሰች ነው የምትነግረን። በቃ አንዳንድ ጊዜ እኮ ሰው ይርባ ያስፈልጋል፣ ሰው ይርባል ይባላል አይደል?
በደንብ በደንብ። በእንደዚህ አይነት ሁኔታ ደግሞ
እንደዚህ አይነት ከባድ ሁኔታ ሲሆን ደግሞ እንግዲህ ምጥን እናቶቻችን ሲናገሩ እንደምንሰማው በህይወትና በሞት መካከል ያለ ትልቅ ትንቅንቅ ነው ይታወቃል። እና እንግዲህ እነሱ ነው ስሜቱን የሚያውቁት እና በዛ ስሜት ውስጥ ሆና ብቻዋን ነበረች ያሳለፈችውን ጊዜ እሱ ሲወለድ፣ አጋጣሚ ደግሞ በጣም ብዙ ደም ፈሷትም ነበር። ዶክተሮች እዛ ደግሞ ስትወልድ እያዩዋት በብዙ መከራ ደግሞ እዛ ሄዳ
ሰው ደረሰላቸው።
አዎ፣ ሰው ጎረቤት ደርሶላት ምናምን ወስደዋት ሆስፒታል፣ እሱን ደግሞ ስትወልደውም ብዙ challenge ነበር እና ያንን ስትናገር እኛ በቃ አንችልም። እሷ እያለቀሰች ነው የምትነግረን ታሪኩን ምናምን እና ብዙ challenge አይታለች። ግን ይሄንን አጋጣሚ ስትነግረን እኔ አይረሳኝም። ማለት እሷ ጋር ያለው ስሜት ይጋባል እና ትልቁ challenge ያ ይመስለኛል።
የእናቶቻችን ውለታ እኮ ያው ታሪኮቻቸውም አይተነውም ራሱ ብንካፈለውም ስሜታቸውን በደንብ ይገልጻል ማለት አይደለም። ማለት ከባድ ነው። በጣም ከባባድ ነገሮች ነው የሚያሳልፉትም። እስኪ አሁን ደግሞ በብዙ ሰዎች የምቀናበት ነገር ከእናትህ ጋር ቅድምም እንዳየነው በመልክ በደንብ ነው የምትመሳሰሉት። ማሻአላህ። እኔ ብዙ ጊዜ ከእናትሽ ጋር ትመሳሰያለሽ የምባልበት ጊዜ በቃ ያ ሰው ጥብቅ ወዳጄ ነው የማደርገው። በጣም ነው ደስ የሚለኝ እና አንተ እድለኛ ነህ፣ እናትህን በመልክ ትመሳሰላላችሁ። ከዛ ውጭ ግን ከእናቴ ጋር ይሄ ነገር ይመሳሰላል የምትለው ወይም ደግሞ ይሄን ነገሯን ወርሼ ለልጄም የማስተላልፈው ይሄ ነገሯን የምትለው ከእናትህ ምንድን ነው?
አዎ፣ እንግዲህ እናታችን ቤት ውስጥ እያንዳንዱን የእኛን እንቅስቃሴ ትከታተላለች እና እንትን አትለንም። አሁን ለምሳሌ እኔ በስራ አጋጣሚ እስኪ ማዬ እንደዚህ አይነት እኮ ሀጃ ገጥሞኛል፣ እንደዚህ እንደዚህ አይነት ነገር አለና እስኪ ዱዓ አድርጊልኝ ምናምን እላታለሁ። ያ ምንም ችግር የለውም ዱዓ አድርግልሃለሁ ብላ አትተውም። በቃ ዱዓ ታደርጋለች። ከዛ በኋላ ታስደውላለች። እንዴት ሆነልህ ያ ጉዳይ? ትከታተለናለች፣ በደንብ ትከታተለናለች። ይሄ መተው የሚባል ነገር የለም እሷ ጋር። አረማ ያ እኮ አልፎ እኔ ከዛ በኋላ ስንት ነገር ገጥሞኝ ስንት ነገር ሆኜ ምናምን ነው የምላት። እንዴት ሆነልህ ግን ያ ነገር ምናምን ትለኛለች። እና ይሄ ስሜት ከኔ ጋር ብቻ አይደለም፣ ሁላችንም ነው። የቤቱን እያንዳንዱን ሰው ትከታተላለች። ሲሆን ትንሽም ሀጃ ቢኖር እሱን የመከታተል እያንዳንዱ ይሄ ከጭንቀትና በቃ አንድ ነገር እንዲሳካ ከመፈለግ የመነጨ ነው። እና እንደውም እኔ ወደ ጋዜጠኝነት ሙያ ከገባው በኋላ እንግዲህ ታውቂያለሽ ብዙ ነገር ይገጥመናል፣ ብዙ ነገር እናሳልፋለን። ከሰው ጋር ነው የምትሰሪው እና አንዳንድ ጊዜ በስራ አጋጣሚ ያለመግባባቶች ይኖራሉ። እማ እንደዚህ አይነት ነገር እኮ ገጥሞኝ በቃ ምንም አልተመቸኝም ምናምን ምናምን እላታለሁ። እና እሷ በዛ ሂደት ውስጥ እንደውም አንዳንድ ጊዜ እኔ ከምጨነቀው በላይ እሷ ነው የምትጨነቀው፣ የሚያስጨንቃት። ባለፈው ያልከኝ ሰውዬ ግን እንዴት ሆነ፣ እንደዚህ በሰላም እንትን አላችሁ፣ በሰላም ተለያያችሁ ምናምን ትለኛለች። እና ያ እንትኗ እኔ ጋር አለ ብዬ አስባለሁ። አሁን እንግዲህ በስራ አካባቢም ቤት ላይም ባለው ኑሯችን ከወንድሜን እህቶቼን እንግዲህ የሚገጥማቸው ብዙ ነገር ይኖራል እና ከእነሱ ጋር የመነጋገር፣ እየደወሉ የመጠያየቅ እንደዚህ አይነት ነገር አለ። እና ይሄንን ባህሪዋን የወረስኩ ይመስለኛል። የማን ማለት stick ታደርጋለች፣ አንድ ጉዳይ ላይ አትለቅም። በቃ የሆነ ነገር ንገሪያት፣ ከዛ የቻለችውን ያህል እንደውም ከባለቤቱ በላይ እንትን የማለቱ የመጨነቁ አይነት ባህሪ አላት እና ይሄንን ባህሪዋን የወሰድኩ ይመስለኛል።
ቆንጆ። እንደው ግን የእናቶችን ፍቅር እንደዚህ ልዩ ወይም ደግሞ special ያደርገው ምን ይመስላል?
አንድ መጀመሪያ ላይ እንዳልኩሽ ያው እናትነት በተፈጥሮ ሂደት ለዛ ማለት እናት ለሆነችው ሴት የሚሰጣት ትልቅ ከአላህ የሚሰጣት ስጦታ ነው። ማለት እንግዲህ እኛ ወንዶች ነን፣ እናት ልንሆን አንችልም። በተፈጥሮ አጋጣሚ ያው አባት ልንሆን እንችላለን፣ ወንድም ልንሆን እንችላለን። ግን እናት መሆን ይለያል። ይሄ የፍቅር ምዕራፍ መጀመሪያው የሚጀመረው ልክ እናት ስትሆኝ ይመስለኛል። በእናትና በልጅ መካከል ትልቅ የሆነ ቦንድ ይፈጠራል እና ያ ስሜታቸው ይለያል። ያን ስሜት እንግዲህ እናት ሲሆኑ እናት በመሆን ውስጥ ብቻ የሚገኝ ስሜት ይመስለኛል ያ ስሜት እና ያ ለየት የሚያደርገው ይመስለኛል።
ቆንጆ። እንግዲህ አሚር እረፍት መውሰድ ይኖርብናል። ውድና የተከበራችሁ ተመልካቾቻችን እናትነት የተሰኘውን ፕሮግራማችንን እየተከታተላችሁ ትገኛላችሁ። አፍታ እረፍት ወስደን እንመለሳለን። መልካም ቆይታ። ውድና የተከበራችሁ ተመልካቾቻችን ተመልሰን መጥተናል። እናትነት የተሰኘው ፕሮግራማችን በነጃሺ ቲቪ ወደ እናንተ እየደረሰ ይገኛል። ከእንግዳችን ጋር የምናደርገውን ቆይታ አሁንም ቀጥለናል። እንግዲህ አሚር መግቢያችን አካባቢ ካሳየው ቪዲዮ ጋር በተያያዘ ያለ ስሜት ምን ይመስላል?
ደስታም ድንጋጤም ተሰምቶኛል። የማየን ድምፅ እንደዚህ ሰማዋለሁ ብዬ አልጠበቅኩም። እንደውም እየጠየቅኩሽ ነበር ከየት አገኘሻት እያልኩኝ እና ድንገት የማን ድምፅ ስሰማ በዛ ላይ ዱዓ ስታደርግልን በጣም ደስ የሚል ስሜት አለው እና ደግሞ አልጠበቅኩም። ማለት ለመጀመሪያ ጊዜ ላይ ቲቪ ላይ ሳየው ቲቪ ውስጥም ልገባ ነበር ያለችው፣ እንደዛ ብላ አልነገረችኝም። ለኔ ግን ደስ ይላል፣ በጣም ደስ ይላል። እና ብዙ ጊዜ እማ ዱዓ ታደርግልኛለች። አንዳንድ ጊዜ እንደውም ወላሂ ከልቤ ነው የእማ ዱዓ ይናፍቀኛል። አሁን ከእሷ ጋር አይደለም ያለሁት እና እንዲሁ ዝም ብዬ እማ ጋ ሄጄ በቃ እስኪ ዱዓ ታደርግልኝ እንዴ ምናምን የሚል ጥያቄ አእምሮዬ ላይ ይመጣል። አንዳንድ ጊዜ እንደውም ዝም ብዬ ሄድና እሷን አግኝቻት ዱዓ አድርጋልኝ ምናምን ትመጣለች። የዱዓ ሀብታም ነች እና በጣም ነው ደስ ያለኝ። የተለየ ስሜት ነው ያለው። አላህ ያቆያት፣ አላህ እናቶቻችንን ያቆይልን የሁላችንም። ወላሂ በጣም ደስ የሚል ስሜት አለው።
አሚን። እኔንም by the way ቀጠሮ አስይዘውኛል። አንድ ቀን በዱዓ እንገናኛለን ብለውኛል።
ኢንሻአላህ ደስ ይለኛል፣ ደስ ይለኛል።
በዚሁ አጋጣሚ እህትህን በጣም አመሰግናታለሁ። ይህንን የተባበረችኝ እሷ ናት። ዘምዘም በጣም ነው የማመሰግናት።
ዘሙ ታናሽ እህቴ ነች።
ቀደም ሲልም ለማየት እንደሞከርነው ከስራህ ጋር በተያያዘ ልጅ እያለህ ዶክተር ብትሆንላቸው ይመኙ ነበረ። ደግሞ የአላህ ፍቃድ ሆነና ደግሞ በአንተ ምርጫም ሊሆን ይችላል፣ እሱን ትነግረኛለህ። ጋዜጠኛ ሆንክ። እሱ ላይ ያላቸው ምልከታ አሁን እንዴት ነው? መጀመሪያ ቀንም ደግሞ ሲሉ እንደሰማኸው ቲቪ ውስጥ እስከ መግባት ነው የደረሱት። በቃ ደስታቸውን መቆጣጠር አቅቷቸው ቤት ውስጥ ደስ ደስ እንዲል ቡና አቀራርበው አፍልተው ዱዓ እያደረጉ ነበረ። አልቅሰዋል ሁላ ቲቪ ላይ ሲያዩክ ለመጀመሪያ ጊዜና እቤት ስገባ ምን አሉክ?
እኔ እንደው ያኔ እንዲያዩኝ ምናምን አልፈለግኩም ብዙ። የተወሰኑ ሰዎች አሁን ለምሳሌ ጋሼ ምናምን እንዲያየኝ አስታውሳለሁ። ያኔ ጠይቄው ነበር እንዲያይ ምናምን። ለመጀመሪያ ጊዜ አስታውሳለሁ ጄሉ ሚዲያ እያለ ለአፍሪካ ቲቪ እኮ አንድ outsource ነበርን እና የወጣቶች ፕሮግራም እናዘጋጅ ነበር። ሐኪም የሚል ፕሮግራምም ነበር አስታውሳለሁ። የመጀመሪያ አየር ላይ የወጣሁት ሐኪም ፕሮግራም ላይ፣ አዎ፣ የሐኪም ፕሮግራም ላይ ፕሮግራሙን እያስተዋወቅኩ የተለያዩ እንትኖች ነበሩት፣ የመረጃ ዜናም ነበረው እና እንደ host ሆኜ ነበር የሰራሁት። ቅዳሜ ቅዳሜ ነበር የሚተላለፈው። ቀኑንም በደንብ ነው ማስታውሰው። ቅዳሜ ከ8 እስከ 9፣ እንደዛ 10 ሰዓት፣ አዎ፣ 10 ሰዓት አካባቢ ምሽት ላይም ካልተሳሳትኩ ይደገማል። አዎ፣ እና እቤት ጋሼ እንዲያይኝ ጠይቄው ነበር። በዛ አጋጣሚ ያው እማማየች ምናምን እና በጣም ደስ የሚል ስሜት ነበረው። እኔ እንደውም ተደብቄ ነበር፣ በቃ እነሱ እንዳይፎግሩኝ ማለት ያልጠበቁት ነገር ነው። አካባቢያችን ላይ ራሱ እንዲሁ በቅርበት የሚያውቁኝ ሰዎች በጋዜጠኝነቱ ጭራሽ አልጠበቁኝም። ኳስ ስጫወት ምናምን የሚያውቁኝ ኳስ ተጫዋች እንደሆን፣ እማ ደግሞ ቤት ደግሞ ያው wish የሚያደርጉት እኮ ብዙ ወላጆች ዶክተር እንድንሆንላቸው እንደዛ ነው እና እሷ ዶክተር እንደሆን ሐኪም እንደሆን ነበር ፍላጎቷ። ግን ያው በዚህ መስመር ደግሞ በዚህ ሙያ የዚህ ሙያተኛ ሆንኩኝ እና ያኔ በጣም ደስ የሚል ስሜት ነበር የተሰማት። ለመጀመሪያ ጊዜ ቲቪ ላይ ስታየኝ ቤት ዱዓ ተደረገ ምናምን ያው ትልቅ ቦታ እንድደርስ። አሁን ብዙ ጊዜ የተለያዩ topic ኦች ይነሳሉ። ኳስ ትወዳለች እና ስለ አዎ፣ ኳስ ትወዳለች፣ የአርሰናል ደጋፊ ነች እና ስለ ኳስ ስናወራ እኔ እነግራታለሁ ያው የማውቀውን መረጃ ትጠይቃለች እሷ።
ማማ ኳስ ይወዳሉ?
ይሄ ግን ምን ሆኖ ነው ምናምን፣ እንዴት ነው አሁን foul ኦች ለየት ያሉ ነገር ሲሰሩ ትጠይቃለች እና ይሄ እኮ እንደዚህ እንደዚህ ነው ብዬ እነግራታለሁ፣ ያው ባለኝ እውቀት ማለት ነው። እና እሺ ጋዜጠኛ ትለኛለች። ይሄ አሁን እሷ እኔን እንትን የምትልበት መንገድ ነው።
ነካ
እንደዚህ እየተሳሳቅን ምናምን እናሳልፋለን። ያው የተለያዩ መረጃዎችንም ስነግራት በዚህ መንገድ እና ትጠይቀኛለችም ሁሉ አንዳንድ ማወቅ የምትፈልገው ነገር ሲኖር ትጠይቀኛለች ምናምን። ኢንተርኔት የሚያስፈልገው ከሆነ ኢንተርኔት እንትን እያልኩ እነግራታለሁ እና በዛ መንገድ ነው መፎገር ምናምን ትወዳለች እና በዛ መንገድ ነው የምናሳልፈው።
እንግዲህ አሁን ደግሞ ያለህበት TV channel ብሔራዊ ጣቢያ ነው። ትልቅ ኢትዮጵያ ውስጥ ያለ ትልቅ ቻናል ላይ ነው ዜናም የተለያዩ ፕሮግራሞችም የምታቀርበው እና እዛስ ላይ ሲያዩክ ምን ይሰማቸዋል? ምን አስተያየት ይሰጡሃል?
አዎ፣ አሁን እንግዲህ ወደ ኢቢሲ ከተቀላቀልኩኝ 3 ዓመት ሆኖኛል። እንግዲህ መጀመሪያ ሰሞን ቲቪ ላይ ስታየኝ ያው የአዲስነቱ ስሜት አለ አይደለም። ከዛ በኋላ ደግሞ እንግዲህ ኢቢሲ ሲባል አሁን ያለው ወጣቱ ትውልድ 90ዎቹ ላይ ያለው ከዛም በፊት ያለው ኢቢሲን የሚያይበት መልክ አለ። ይህም ደግሞ አዲሱም generation ደግሞ እንግዲህ የሚመለከትበት መልክ አለ። ዞሮ ዞሮ ቀደም ቀደም ሲል እንዳልሽው ጣቢያው እንግዲህ በሀገራችን ኢትዮጵያ ውስጥ ካሉ እንግዲህ በቴሌቪዥን ታሪክ ፈርቀዳጅ ከሚባሉት ብሔራዊ ጣቢያም ነው። አብዛኞቹ በጋዜጠኝነት ትምህርት ቤት ውስጥ ያለፉ ሰዎች እዛ መስራት እንግዲህ wish የሚያደርጉበት ተቋም ነው እና ቀላል አይደለም። እንደ CV ም ከተመለከትሽው አሁን ደግሞ የሚዲያ complex ትልቅ ተሰርቷል እና ብዙ ለውጦች አሉ፣ ትልልቅ ስራዎችም ይሰራሉ እና የዛ አንድ አካል መሆን የተለየ ስሜት አለው። እንግዲህ እንደ ስሜት ካየሽው፣ እሷ ግን እማጋ ስንመጣ ግን እንግዲህ አንዴ አይታኛለች ቴሌቪዥን ላይ፣ የትኛውም ቲቪ ይሁን በቃ ቲቪ ላይ መታየቴ ነው እንጂ ኢቢሲ ላይ ሲሆን እሷ ጋር የተለየ ስሜት አለው ብዬ አላስብም። የመጀመሪያ ሰሞን ግን በጣም የተለየ ስሜት ነበረ። በቃ እሷ ጋር የነበረው በቃ ልጄ ቲቪ ላይ ታይተዋል ምናምን። እንደውም አስታውሳለሁ አንድ ጊዜ ኢቢኤስ ላይ የቤተሰብ ጨዋታ ላይ ቀርበን ነበር እና የበዓል ቀን ነው የተላለፈው። እቤት ተሰብስበን ነበር። እኔ እንደውም አልጠየቅኩም ነበር። አጋጣሚ ነው ኢቢኤስ ተከፍቶ ቤት እኔ ቲቪ ላይ የመጣሁ ምናምን፣ እዛ interview ላይ ደግሞ እንኳን አደረሳችሁ ማለት የምትፈልጉት ተብሎ ሲጠየቅ እማን ከነ ስሟ ጠርቼ እማን መውባ በሽር እናቴ እንኳን አደረሰሽ በጣም ነው የምወድሽ ምናምን ብዬ በቃ አውርቼ ነበርና እዛ ቁጭ ብለን ስናየው እማ በቃ ያንን ስታይ በቃ የተለየ ስሜት ነበረው። እንደውም እሷ የመሰላት እንዴት ነው በቃ እዛው እየሰራው ሆኖ እኔ ለእሷ እንኳን አደረሰሽ እያልኳት ምናምን እንደዛ ነበር የመሰላት። ብዙ ጊዜ ስታይ ወይ ዜና ሳነብ ነው ወይ ሰዎችን ስጠይቅ ምናምን ነው እና የዛን ቀን ቀጥታ screen ላይ እየታየሁኝ አስታውሳለሁ ስሜቱን ራሱ። ቁጭ ብለን ተሰብስበን ከኢድ ሰላት መልስ ነው አስታውሳለሁ። እንኳን አደረሰሽ ምናምን በቃ ዝም ተብሎ እስኪ አሚርን እንየው ምናምን ተብሎ ነው ኢቢኤስ ላይ እና በጣም ነበር ደስ ያላት። ያኔ የነበራትን ስሜት አልረሳውም። እና ግን ያው ብዙ ጊዜም ስላየችኝ አሁን ኢቢሲ መሆኑ የተለየ ስሜት የሚሰጣት አይመስለኝም። ያው ዋናው ቲቪ ላይ ስላለው እንደዛ ነው የምትረዳው እሷ።
እንግዲህ አሙ ከሰሞኑ ደግሞ የልጅ አባት ሆነሃል ማሻአላ። ለዛ እንኳን ደስ አለ።
እንኳን አብሮ ደስ ያለን። ትልቅ ርዕስ ነው ያነሳሽ።
በደንብ በደንብ። እንግዲህ እናትነት ላይ የነበረ አመለካከት አለ። ከልጅነት ጊዜ ጀምሮ ይዘን የመጣ ነው እናትነትን የምናይበት መንገድ አለ። ከዛ በኋላ ደግሞ ትዳር ይዘን አሁን ደግሞ አንተ እናት ባትሆንም ባለቤትህ እናት ሆና በእናትነት ሂደት ውስጥ የምታሳልፋቸውን የተለያዩ ነገሮች ታያለህ እና እንዴት ታየዋለህ? አባት ከሆንክ በኋላና አባት ከመሆንህ በፊት ያለውን የእናትነት ነገር?
ያው ልዩነት አለው። እንግዲህ እኛ ቤት፣ እኔ ያደግኩበት ቤት አራት እህቶች አሉኝ። ከአራት እህቶቼ መካከል እንግዲህ በቅርበት የወለዷቸው ልጆች almost ወደ ስድስቱን ሲወልዱ በቅርብ ሆኜ የመከታተል እድሉ ነበረኝ እና አሁን ደግሞ አባት ሆኛለሁ። አልሐምዱሊላህ የአንድ ልጅ አባት ነኝ። አጋጣሚ በነገራችን ላይ ባለቤቴ ስትወልድ ያው family ን እኛ surprise እናደርጋለን ብለን ለማንም ሳንናገር ነው ሆስፒታል የሄድነው እና
ምጧ ሲመጣ ለማንም ሳትናገሩ?
ሳንናገር ነው የሄድነው። በእኛ ቤት በቃ ያው ወልዳለች ምናምን በቃ እንደዛ እንደዛ ነበር እና በጣም ይለይ ነበር ስሜቱ።
ብስራቱን ልትናገሩ
በጣም ከባድ ነበር። ማለት እንዲህ በዚህ ሂደት ውስጥ አልፈው ነው እኛን ወልደውን ለዚህ ደረጃ ያበቁን የሚል ትልቅ ጥያቄ ራሴን አእምሮዬ እንድጠይቅ አድርጎኛል። እና እንደውም ከዛ baby ከተወለደ በኋላ ምን ነገረችኝ፣ ለአዋላጅ ሐኪሞቹ በቃ እስከ መናዘዝ ሁሉ ደርሼ ነበር። በቃ ከሞትኩኝ በቃ አፉታዬን አድርሱልኝ ማለት ለአሚር እንዲህ እንዲህ ብላ ነግራቸው ሁሉ ነበርና በጣም ከባድ ነበር። እንደውም አስታውሳለሁ ለባለቤቴ አባት ደውዬ ስነግራቸው እንዴት እንደዚህ ታደርጋላችሁ ብለው በጣም ሳትናገሩ ብለው ተቆጥተውን ነበርና እኔ እንደዚህ አልመሰለኝም። እና በዛ ስሜት ውስጥ በዛ ሂደት ውስጥ ሳስብ የነበረው እማ ለካ እንዲህ ተጨንቃ ነው ለካ እኔን የወለደችኝ። ቀደም ሲል interview ያደረግሻት ላይ እንደውም እሷ ስትናገር እንደው ለእኔም ነግራኛለች። የአንተ ምጥ ብዙም አላስቸግረኝም፣ እንደውም አልጋ ላይ ሳልተኛ ሁሉ ሳያስተኙኝ ሊፍት ላይ ነው የወለድኩ ብላ ነግራኛለች። በዛ ልክ ግን ሌሎች የኔ ወንድም እህቶቼም ሲወለዱ ብዙ እንትና አይታለች እና በጣም ከባድ ነው ስሜቱ። እናት መሆን መታደል ነው። በዛውም ደግሞ ጭንቀትም አለው። አሁን ቀዝቃዛ ወላፈን ሲባል ሰምተሻል አይደል? ይሄ paradox ነው። ወላፈን ሆኖ ሊቀዘቅዝ የሚችል ነገር የለም። ደስ የሚልም ነገር አለው፣ ስቃይም አለው። ከዛ ደግሞ በመሀል ይሄ I think በስቃዩና በደስታው መካከል ያለው ስሜት ይመስለኛል የማይቋረጥ ማለት እንዲህ ተብሎ ሊገለጽ የማይችል የፍቅሩን ስሜት የሚያመነጨውና ያ ነው ስሜቱና እኔ በጣም ነበር የተገረምኩት። ባለቤቴ ስትወልድ በጣም በቅርብ ርቀት እያየሁኝ ነበረ ያለውን hustle ኡን በጣም አይቻለው። ስትጨነቅ እንደው እንደነገርኩሽ እስከ ማለት ዱንያን ለቃ እስክትሄድ እስከ መሄድ ድረስ ነበር ስሜቱ እና በጣም ከባድም ነው፣ ደስ የሚልም ስሜት አለው።
ምጥን በተለያየ አይነት መንገድ ይገልጹታል። ያው እናት የሆኑት ብቻ ነው ይሄንን ስሜት የሚያውቁት። እኔም አንተም ያንን ስሜት ለመግለጽ ብቁም አይደለንም። ያ ከባድ ነው። እንግዲህ ተመልካቾቻችን እንግዲህ አሁንም እናትነትን እየተከታተላችሁ ትገኛላችሁ። አፍታ እረፍት ወጥተን እንመለሳለን። መልካም ቆይታ ይሆንላችሁ። ውድና የተከበራችሁ ተመልካቾቻችን ተመልሰን መጥተናል። እናትነት የተሰኘው ፕሮግራማችንን እየተከታተላችሁ ትገኛላችሁ። አሁንም ከዝግጅታችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሙ፣ ቤት ውስጥ በጣም የተለየ ግንኙነት ከእናትህ ጋር እንዳለ መረጃው ደርሶኛል። ቀደም ሲል ከእህትም ጋር እያወራው እንደነበር ነግሬሃለሁኝ። የሁለታችሁ በጣም ይለያል ነው የሚባለው። ስታጠፋ ራሱ ያንተን ጥፋት የመሸፋፈን ከሌሎች ልጆች በተለየ፣ አንተም ደግሞ ልክ ሊቆጡክ ሲሉ እድሉን ሁላ አትሰጥም። ሄደህ በቃ ቶሎ ብለህ ወይ ትስማቸዋለህ ወይ እማዬ ተይ አይነት ነገር ብለህ ትችልበታለህ። እንደዚህ አይነት ልጅነት በጣም ያስቀናኛል። እኔ በግል የሆነ ያለህን ስሜት ሁሉም ውስጥ ሊገልጸው የሚፈልገውን ስሜት በጠቅላላ ለእናቶች የምትገልጽበት፣ ፍቅር መግለጽ የሚችሉ ልጆች፣ ሁሌ እወድሻለሁ የሚሉ ልጆችን መሆን በጣም ብዙ ሰዎች የምንቸገረው ነገር ስለሆነ አንተ ደግሞ ለዛ ማሻአላህ የታደልክ ነህና እስኪ የተለየ ከማሚ ጋር ያለህን ግንኙነት ንገረኝ።
አዎ፣ ቤት ውስጥ ቀደም ሲል እንዳልሽው ያው ብዙ ሚስጥሬን ነው ዘሙ ብዙ ነገር ነግራሻለች። ቤት ውስጥ ካሉ ልጆች በሙሉ እማ ከኔ ጋር ጥሩ ግንኙነት አላት። ብዙ ጊዜያችንን አብረን ነው የምናሳልፈው። እኔ የቤት ልጅ ነኝ። ቤት ውስጥ ማሳለፍ በጣም ነው ደስ የሚለኝ። ያው ከጓደኞቼ ጋር የማሳልፈው ጊዜ አለ፣ ግን በጣም የተመጠነ ነው። ቶሎ ብዬ ወደ ቤት ነው የምገባው። ያው እቤትም አለች፣ ከእሷ ጋር ነው የማሳልፈው። ብዙ story ዎቿን ትነግረኛለች። እኔም መጠየቅ ደስ ይለኛል። እንዲሁ በባህሬ እማ እስኪ ያኔ አሁን ትልቋ እህታችን ሀዩን ስትወልጃት እንዴት ነበር? ብቻቸውን ደግሞ ሆኖ ያሳለፉት ጊዜ አለ ከታላቅ እህታችን ጋር፣ ጋሼ፣ እማና የመጀመሪያ ልጃችን ማለት ነው። እና እስኪ ያኔ ብቻችሁን ሆናችሁ ቤት ውስጥ ያሳለፋችሁት፣ እኛ ደግሞ ስንመጣ እኛ ስንጨመር ያለው ነገር እንዴት ነበር ምናምን ብዬ እጠይቃታለሁ። የወጣትነት ጊዜዋን፣ የተወለደችበትን አካባቢ፣ ከእናት ከአባቷ ጋር ያላትን ግንኙነት፣ ከወንድሞቿ ጋር እና ብዙ ነገር እጠይቃታለሁ። በዛ ሂደት ውስጥ እኔና እሷ ከእናትና ልጅ አልፎ ልክ እንደ ጓደኛ ነው የሆንነው። እና ቤት ውስጥ በቃ የሆነ ነገር ካጠፋው አሚር ከሆነ በቃ እማ ምንም አትልም፣ ጋሼ ምናምን ትንሽ እንትን ይላል። ግን እሷ ለእኔ በቃ ትሸፋፍንልኛለች፣ ምንም እንትን አትለኝም። በሆነ ጊዜ እኮ teenager ኦች እያለን በተለይ እናስቸግራለን፣ ቤት ውስጥ የማስቸገር አለ፣ ወንድ ልጅ ደግሞ ያስቸግራል ይባላል እና በጣም ብዙ አስቸግር ነበር መሰለኝ። ግን እሷ ያው እኔ እንደማስቸግረው አይደለም፣ በተቃራኒው ለእኔ በመሸፈን ማንም እንዳይነካኝ ከለላ በመሆን እንደዛ ነው። እና ቤት ውስጥ እንደውም ማታ ማታ ሲሆን ምሽት ላይ በቃ የተለየ ድባብ ነው ቤት ውስጥ ያለው። በቃ እማን ቁጭ አድርጌ ማስወራት ነው። እማ እስኪ ዛሬ ስለዚህ ታሪክ ባለፈው ያልሽኝን እስኪ በደንብ ንገሪኝ፣ እንደውም የነገረችኝን ድጋሚ ምናምን ጠይቃታለሁ። እና እሷ ደግሞ story በጣም ጥሩ story teller ነች እና story ዋን የምትነግርበት መንገድ እና ደግሞ ከስሜት ጋር ነው። የሆነ ደስ የሚለውን part እየተደሰተች የሚያስለቅሰውን ስሜቷን አትደብቅም። በቃ እያለቀሰች ኧረማ በቃ ተይው እሺ፣ ምን አይነት ርዕስ ነው ያነሳ ነው በቃ ተይው ምናምን እሺ ሌላ ነገር ንገሪን እያልናት እንደዛ ነው ያሳለፍነው። እና ብዙ የሚያስደስቱ እንደዛውም ደግሞ የሚያሳዝኑም ጊዜዎችን አሳልፈናል። ከኔ ጋር በጣም የተለየ ትስስር ነው ያለን። በጣም ነው የምትወደኝ፣ በጣም ነው የምወዳት። እንደውም አንዳንዴ ምን አስባለሁ፣ አሁን አግብቼ ከቤት ወጥቻለሁ
ልልህ ነበረ። አሁን ያላችሁ ግንኙነት እንዴት ነው? እንዴት ዘለቀ?
አንዳንዴ በቃ የምርም አይመስለኝም። አሁን እማን ጥያት ምናምን ከማ ውጪ ነው ግን የምኖረው ምናምን ብዬ ራሴን እጠይቃለሁ። እና አይ ተው አሚር ራስህ አሁንማ አግብተሃል ምናምን በቃ ትልቅ ሰው ሆነሃል። ከእሷ ጋር ማለት የምትገናኙበት የራሱ ጊዜ አለ። አሁን እንደ ድሮ አይደለም። በቃ የምትገናኙበት ጊዜ አለ፣ በዛ ጊዜ ትገናኛላችሁ ምናምን ብዬ ለራሴ እመልስለታለሁ። ይሄ ማለት ግን አንገናኝም ማለት አይደለም። ለእሷ የምሰጠው ጊዜ አለ፣ እሷን እዘይራታለሁ፣ አገኛታለሁ። እንደ በፊቱ ባይሆንም ረጅም ጊዜውን ከእሷ ጋር ባላሳልፍም አልሐምዱሊላህ በቻልኩት አቅም ያው እሷን እጠይቃታለሁ ምናምን። እና በጣም ያኔ ቤት ውስጥ እያለው ያሳለፍነው ጊዜ አይረሳኝም። እሷ story የምትነግርበት መንገድ፣ ከእሷ ጋር ያለን ቅርርብ፣ አንዳንዴ ስትናደድ ደግሞ የምትቆጣው ነገር፣ እኔ ደግሞ እሷን ምለምነው ኧረማ ተይ በአላህ ምናምን እያልኩኝ እና እነዛ እነዛ ነገሮች አይረሱኝም።
ቆንጆ። የወጣህ ሰሞን ከትዳር አጋርህ ጋር ቤት እንትን ብለህ የወጣህ ሰሞን የነበረህ ስሜት ምን ይመስል ነበር? ማለት አልከበደህም?
ኧረ በጣም አሁንም አለ ያ ስሜት፣ በጣም ትናፍቀኛለች ምናምን እና አለ still ያ ስሜት አለ። ግን ያው በቃ የግድ መሆን ስላለበት እንደዛ ሆኗል እና ኢንሻአላህ እንግዲህ አሁን በነገራችን ላይ አሁን ዱንያ ላይ ነው ያለነው አይደለ? ነገ ደግሞ ትልቅ ቁም ነገር ይጠብቀናል። እኛ የምንኖረው just ዱንያ ላይ ኖረዋል ብቻ ኖረዋል ተብሎ ብቻ ለማለፍ ሳይሆን እንደው በቻልነው አቅም አላህ በሰጠን እድሜ ቁም ነገር ሰጥተን ነገ ደግሞ ትልቁ ዓለም ላይ ጀነት ላይ ለመሰባሰብ ነውና ጀነት ደግሞ እንደምታውቂው ያው ዘላለማዊ ህይወት ነውና ኢንሻአላህ ጀነት ላይ እንገናኛለን። አሁን የጀመርነውን ፍቅር ደግሞ እዛ እንጨርሰዋለን
ኢንሻአላህ። ኢንሻአላህ አላህ ከዛ ካላቸው ባሮቹ አላህ ያድርገን። እናቶቻችንንም አላህ ይጠብቅልን።
አሚን።
አሁን ሰዓቱ እንግዲህ ማሚን በቀጥታ የምታመሰግንበት ፍቅርን የምትገልጽበት ሰዓት ነው። ይኸው እድሉ ልስጥ።
እሺ እማዬ፣ እማ በጣም ነው የምወድሽ፣ አላህ ይጠብቅሽ። ብዙ ያወራናቸው የተነጋገርናቸው እኔና አንቺ የምናውቃቸው እንግዲህ ሚስጥሮችም አሉን፣ ብዙ የተካፈልናቸው ያሰብናቸው ያቀድናቸው ነገሮች አሉ እና ኢንሻአላህ አላህ ያንን የምናሳካ ያድርገን። አሁን ደግሞ ዱንያ ላይ ነው ያለነው፣ ነገ ትልቁ ዓለም ይጠብቀናል። አላህ በጀነት ያሰባስበን፣ በፍቅር ያኑረን፣ ኑሪልን እና ደግሞ ከአንቺ ጋር የተከበረው የአላህ ቤት ሀረም ላይ ኢንሻአላህ ብዙ ከአላህ ጋር የምንነጋገረው ነገር ይኖራል። መዲናን እናያለን ኢንሻአላህ። ብዙ የናፍቆት ጉዞዎች ይኖሩናል እና ዱንያ እንግዲህ አሁን ገና ነው ጊዜው፣ ብዙ ጊዜ ያለን ኢንሻአላህ። አላህ ሀያት ይሰጥሻል፣ በአፊያ ደግሞ አላህ ያቆይሻል እና ኢንሻአላህ አላህ ያቆይልኝ። በጣም በጣም ነው የምወድሽ፣ በጣም ነው የማከብርሽ። አላህ በአፊያ በኢማን ያቆይሽ። በጣም ነው የምወድሽ እማዬ፣ ኑሪልኝ። ይሄ ነው እንግዲህ።
እንግዲህ አሙ ቆንጆ መልእክት አስተላልፈሃል። ማሚዬም እንግዲህ ደርሷቸዋል ብዬ አስባለሁ። እየተከታተሉ እንደሆነ እርግጠኛ ነኝ። አሁን ደግሞ እስኪ በአንተ እድሜ ክልል ላሉ ወጣቶች ከእናቶቻቸው ጋር ያላቸው ግንኙነት ምን መምሰል አለበት ትላለህ? ስለ እናቶቻቸው ምን ያድርጉ? ያንተ መልእክት ምን ይመስላል? እሱን እናንሳ እስኪ።
አዎ እንግዲህ በህይወት አጋጣሚ ብዙ ልምዶቻቸውን የሚያካፍሉን ሰዎችን እናገኛለን። በተወሰነ መልኩም የሚመክሩን ሰዎችን እናገኛለን እና እኔ የማልረሳው ምክር አንድ አካባቢያችን ላይ ያሉ አንድ ትልቅ አባት ያሉኝ ነገር ነው እና ዱንያ ላይ ሁሉም ነገር እንዲሳካልህ የምትፈልግ ከሆነ እናትህ የምትልህን ነገር በሙሉ ምንም ሳታንገራግር እሺ ብለህ ተቀበል። ማለት ለእናትህ ታዛዥ ሁን ነው። ያው በዚህ አጋጣሚ ብዙዎቻችን እንደዚህ አይነት ምክር በተለያየ አጋጣሚ የሚመክረን ሰዎች ሚዲያ ላይም ሰምተን እንድናቅ እንችላለን እና really ስንኖረው ግን የእውነት የእውነት የሚሰራ አይነት ምክር የህይወት ተሞክሮ ነው። ማለት ለእናት ለልጇ ለልጆቿ መጥፎ የምትመኝ እናት የለችም። እንግዲህ እዚህ ዱንያ ላይ ያሉ እናቶች በሙሉ እንደውም እኮ ይባላል አይደል፣ ትምህርት ቤት ውስጥ ሁሉም እናቶች እኮ አንድ ልጆቻቸው አንደኛ እንዲወጡላቸው የሚፈልጉት ሁሉም እናቶች ግን ያው አንደኛ ሊወጡ አይችሉም። አንደኛ አለ፣ መጨረሻም መካከለኛ የሚወጣ አለ፣ ሁለተኛም ሶስተኛም አለ እና የእናቶች ስሜት በዚህ ውስጥ የምታየው ምንድን ነው? እናቶች ሁሌ ልጆቻቸው አሸናፊ እንዲሆኑላቸው ነው የሚፈልጉት። ከሰው በልጠው ተሽለው እንዲገኙላቸው ነው የሚፈልጉት እና ልጅም ልክ እንደዛው ነው መሆን ያለበት። እናቱ ሁሌ ደስተኛ እንድትሆንለት ነው ልጅ መስራት ያለበት። አሁን ላይ እንግዲህ እንዳለመታደል ሆኖ ይሄኛው generation በብዙ መንገድ ካለፈው generation ብዙ ለውጦችን በተለይ በኢንተርኔት ከኢንተርኔት ከቴክኖሎጂ ጋር ተያይዞ በብዙ መንገድ የተጠለፈ ወጣት ነው አሁን ያለው እና አካባቢሽ ላይ ስታይ፣ አንዳንድ ደግሞ ቦታዎች ላይ በሆነ አጋጣሚ ሄደሽ ስታይ ለእናቶች ያልተገባቸው የማይገባቸውን ክብር የሚሰጡ ሰዎችን ልጆችን ታያለሽ። እናቶችን በሚገባቸው ልክ የማይንከባከቡ ልጆችን ታያለሽ። እንደው ዝም ብለሽ የሰው እግር የሚበዛባቸው አካባቢ ላይ ሄደሽ ከሆነ መርካቶ፣ መገናኛ፣ ሜክሲኮ ምናምን ስትሄጂ እንደው walk ስታረጊ እናቶች ከልጆቻቸው ጋር ወድቀው ቁጭ ብለው የሰውን እጅ ሲጠብቁ ምናምን ታያለሽ እና ያ ባይሆን ጥሩ ነው እና እንግዲህ ሁላችንም በቻልነው አቅም እናቶቻችንን ለመንከባከብ ሁልጊዜ ደስተኛ እንዲሆኑ ለማድረግ ጥረት ብናደርግ ጥሩ ነው። በዚህ ውስጥ ግን የእኛን እናት ብቻ አይደለም፣ ድጋፍ የሚያስፈልጋቸው ሌሎችንም እናቶች በህይወት አጋጣሚ ያልተሳካላቸው፣ በልጆቻቸው ያልተሳካላቸው፣ እንደው ኑሮ የሚያስቸግራቸው አሁን ያለውን ሁኔታ እናውቃለን እና እናቶች ይኖራሉ።
እንግዲህ ከሁሉም እናቶች ጎን በመሆን፣ ቀደም ሲል ደግሞ እንዳልኩት እናትና ሀገር እኩል ናቸው አይደለ? እናታችንን ከፍ ስናደርግ ስናከብር ሀገራችንንም ከፍ እንዳደረግን ነው የሚቆጠረውና እናቶቻችንን እንውደድ፣ እንንከባከብ የሚል ሀሳብ ነው ያለኝ።
ቆንጆ ነገር አነሳክ። እውነት ነው። ኢትዮጵያ ላይ ያሉ እናቶች በአብዛኛው ያው የሁላችንንም እናቶች የሚወክሉ የኛ አይነት ስሜት ያላቸው፣ ብዙ ጊዜ እንደውም እናቶችን አንቱ ማለት እቸገራለሁ። በቃ ወደ ራስ ያስጠጋና አንቺ እያልኩ ነበር ቅድምም ጀምሬ ስለ ማሚ ስጠይቅህ ራሱ እያነሳው የነበረውና ሁሉም እናቶች ሊከበሩ እንክብካቤም የሚያስፈልጋቸው ነው። ቆንጆ መልእክትን ያስተላለፍከው አሚር። እንግዲህ ውድና የተከበራችሁ ተመልካቾቻችን ዛሬ በእናትነት ፕሮግራማችን ከጋዜጠኛ አሚር ጌቱ ጋር ቆንጆ ቆይታ አደረግን። ስለ እናቶቻችን ተወያየን። ለዛም ደግሞ እጅግ አድርጌ ነው ማመሰግነው አሚር።
እኔም ስለጋበዝሽኝ በጣም አመሰግናለሁ። አላህ ይስጥልኝ።
እሺ፣ እኔም አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። በአለባበስ በኩል ደግሞ ዘውትር አጋራችን የሆነችው ሌላ ስታይል ናት። ሌላ ስታይልን ቤተል ሂራ ታወር ላይ ታገኟታላችሁ። እጅግ አድርገን ነው የምናመሰግነው። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።